አሰላሙ አለይኩም ወረህመቱላሂ ወበረካቱ። ክፍል 6 ሰልሰቢላ። ዛሬ ሰባተኛ ቀኗ ነው። ነገር ግን ትላንትና ከትላንት ወዲያ ጤነኝነቷ ፍጹም ተዛብቷል። የፊቷ ገጽ ልክ አይደለም፣ እንደ ተረበሸች ያስታውቃል። ወደ ቤት ስንመለስም በመሀል በመሀል ታቃስታለች። መራመድ እያቃታት እንደሆነ ሁኔታዋ ያሳብቃል። እጅግ ግራ ገባን። ነገር ግን ልክ እንደ መጀመሪያ ቀኑ የመጨረሻ ላይ መድኃኒቱ እየሰራ ነው በሚል ነበር እኔም አብዱም የጠረጠር ነው። ነገር ግን ህመሙ ሲጠናባትና ህሌናዋ ሲያቃውሳት የሞት ሞቷን ለአብዱ አንድ ነገር ተነፈሰችለት። ማህፀኗ አካባቢ ከባድ ህመም እየተሰማትና ብዙ ደም እየፈሰሳት እንደሆነ። አብዱ ደንግጦ ደወለልኝ። ሁለቴ እንደጠራ አነሳሁት። ሰልሲ እየተንተባተበ ካፉ ነጥቄ ሰልሲ ምን? የመጀመሪያውን ሳይቋጭ በአስቸኳይ እንድመጣ ነግሮኝ እኔም መልስ ሳልጠብቅ ስልኩን ጆሮ ላይ ዘግቼ ድምፁ ውስጥ ፍርሃትና ሰቆቃ ይነበበዋል። ልቤ አስሩ ቦታ እየዞረ የመጀመሪያውን ስራዬን ጥዬ ስከንፍ ቤት ደረስኩ። ቤት ስደርስ ሰልሲ ድክምክም ብላለች። ከአብዱ ጋር አፋፍሰን በአቅራቢያችን ወዳለው ትልቅ ሆስፒታል ይዘናት ሄድን። እንደደረስንም ከበር ላይ ነርሶቹ ባለ ጎማውን አልጋ ተቀብለው ወደ ድንገተኛ ክፍል ይዟት ከነፉ። ከኋላ ኋላ ስንሮጥ አንዷ ነርስ ወደ እንግዳ መቀበያ ሄደን ማሟላት የሚገባቸውን ጉዳዮች እንድናሟላ ነገረችን። ድንገተኛ ክፍል ገብታ በሩን ዘጋችብን። አስፈላጊውን ነገር ለመፈጸም እኔ ወደ ወዲህ በእንግዳ ተቀባይ ክፍል ካርድ እየሄድኩኝ አብዱ ደግሞ ድንገተኛ ክፍል በሩን እንዳነቀ ነው። ዶክተሩ ከነርሶች ጋር ከገቡ በኋላ ሰልሲ ለደቂቃ ቅድመ ምርመራዎችን ሲያደርጉ ቆይተው በአስቸኳይ ወደ ልዩ ምርመራ ክፍል እንድትወሰድ አዘዘ። ነርሶቹ የተኛችበትን አልጋ ጎማ ከያዘው ማቆያ ብረት ጋር አላቀው እየተጣደፉ እህቴን አለሜን እያብከነከኑ በኮሪደሩ ላይ ሽምጥ ወደ ልዩ ምርመራ ክፍል ገሰገሱ። መሟላት የሚገባቸውንና መያዝ ያለበትን ብር አስይዤ የሆስፒታል ጣጣ ከድንገተኛ መግቢያ ፊት ለፊት ካለው ካርድ ማውጫ መስኮት ጨርሼ አብዱን ተቀላቅየዋለሁ። መከራ ካኮሰሰ ወንድሜ ጋር ኮሪደሩ ላይ እየተንቆራጠጥን የዶክተሩን ከፍቶ መውጣት በጉጉት እየተጠባበቅን ነው። ጭንቅላቴ ላይ ማሰብ የማልፈልጋቸው ብዙ ክፉ ክፉ ነገሮች ይመጡብኛል። እነርሱን ለማባረር አፌ ላይ የሚመጡልኝን ትናንሽ የቁርአን አያዎችና አንቀጾች በደንብ በደመ ነፍስ አነባለሁ። ከግማሽ ሰዓት በኋላ ዶክተሩ በሩን ከፍቶ ወጥቶ ቃል ሳይተነፍስ ወደ ቢሮው ገባ። ኮቴውን ተከትለን የማንንም ፍቃድ ሳንጠይቅ ቢሮው ውስጥ ተግተልትለን ገባን። እሺ የሰልሲ ቤተሰቦች ተቀመጡ አለ በተረጋጋ ድምፅ። እኔ በመቀመጥና በመቆም መካከል የወንበሩ ጠርዝ ላይ ቁጢጥ አልኩኝ። አብዱ ጠረጴዛ ጠርዝ ላይ ተደግፎ የዶክተሩን አፍና ዳና ይከታተላል። ምኖቿ ናችሁ አለ በረጅሙ ከተነፈሰ በኋላ። ወንድሞቿ ነን አለ አብዱ ሳግ ባፈነው ድምፅ። እሺ ሰልሲ በደረሰባት የመደፈር አደጋ ከባድ የስነ ልቦና ቀውስ ውስጥ ሲል አብዱ አላስጨረሰውም። ስለምን መደፈር ነው የምታወራህ ብሎ የደፈረሰ አይኑን አጉረጠረጠበት ዶክተሩ ላይ። አይኑን የጎለጎለውን ዶክተሩ ያልጠበቀውና ቡራቅ ነገር ነበር የወረደበትና መደንገጡን ለመሸሸግ ወንድሜ ተረጋጋ፣ ተረጋግተህ ተቀመጥና ረጋ ብለን እናውራ፣ አዳምጠኝ፣ ካልሆነ በህግ አምላክ ቢሮ ለቀህ ውጣልኝ አለ ዶክተሩ ራሱን ለመቆጣጠር እየሞከረ። እኔ የአብዱ ሸሚዝን ጨምድጄ ወደ ታች ስቤ ከኔ ትይይት ካለው ወንበር ላይ አስቀመጥኩት።
ምን አይነት መከራ ነው ግን እየዘነበብን ያለው? ምን አደረግኩ አላህዬ? ልቤ ሲፈራብኝ ይታወቀኛል። ብርታቴ ከርቶኝ ባዶነት ውስጤነትን ሲሞላው ፊቴ ላይ ያቺ ዱዓዬ ተሰማ እያለች ሰሞኑን ጮቤ ስትረግጥ የነበረችው በሻሿ እናቴ እና አባዬ በተስፋ ልቡ ተሞልቶ እንስፍስፍ የሆነችውን ልጁን የምትመረቅበትንና አፊዋ የሚመለስበትን መታመሟ የሚሽርበትን ጠዋት ማታ ዱዓ ሲያደርግ የሚውለውን አባዬ አሰብኩ። እረ ማነውስ ልባም ይሄን መርዶ የሚናገረው? ማነውስ ጀግና ይሄን ጉድ አባዬ ፊት ቆሞ የሚናዘዘው? ልጃችሁ በሩቅ አድራጊው ጎረምሳ ተደፍራለች። ማን ነው የሚተነፍሰው? ኦህ እንደ እብድ ሊያደርገኝ ነው። ዶክተሩ እያወራ አብዱ እሳት ላይ ላይ የሚዘንብበት ይመስላል። ስራውን ትቶ 24 ሰዓት ከእሷ ጋር ማሳለፍ ከጀመረ ሰንብቷል። ልቡና ጆሮ መተማመን አቅቶታል። እንዴት ሊሆን ቻለ? አይኔ ከእሷ ላይ መች ነቅዬ ያውቅና እያለ ከልቡ ጋር ሙግት ገጠመ። ዶክተሩ አደጋው አዲስ እንደሆነና ምናልባትም በዚህ 2 ቀንና 3 ቀን እንደሆነ የተደፈረችው ሲነግረን ጭንቅላት ላይ ምንም እንዳቃጨለ እንጃ ከተቀመጠበት ፍንጥር ብሎ በሩን በርግቶ ሰልሲ ወዳለችበት ክፍል አመራ። ከጀርባው ከመሮጥ ባልተናነሰ እርምጃ ተከተልኩት። ሰልሲ ጀርባዋ ተንጋላ፣ ድምፅ አልባ እንባዋም በጆሮዎቿ ስር ይፈሳሉ፣ ይንቆራቆራሉ። ተስፋ መቁረጥ፣ ሞትን የመመኘት ስሜት ገጽ ላይ ክፉ ይነበባል። ገጿ ላይ ክፉ ነገር ይነበባል። አንድ እጇ በግሉኮስ መርፌ ተጠምዷል። ሌላኛው እጇ ጨብጥ አድርጎ ትንፋሹን ከአንዴም ሁለቴም ወደ ውስጥ ውጦ ራሱ ነው አይደል የሚቀረው ጎረምሳ ነው አለ። ክፍል 7 ይቀጥላል።